እሰየ ምስራች ጌታ ተወለደ፣ በሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ ባንቺ ያለው መድኃኒት።
ተመልካቾቻችን፣ ቆይታ እያደረግኩ የምንገኘው እዚህ ፓስተር ጌትነት ጋር ነው። ቤተሰቡ ጋር ቆይታ እያደረግኩ እገኛለሁ። ብዙዎቻችሁ ከፓስተር ጌትነት ጋር በአገልግሎት እንደተሳተፋችሁ፣ ብዙዎቻችሁ በአገልግሎቱ እንደተባረካችሁ ተስፋ አደርጋለሁ። እንግዲህ ሐዋሳ ላይ 18 ዓመታትን ያክል፣ ከዛም በኋላ ባሉት አገልግሎች የተለያዩ ዝዋይ አካባቢ ያላችሁ ሰዎች፣ ወለጋም ያላችሁ ሰዎች ፓስተርን አሁን ስታዩት በጣም ደስ እንደሚላችሁ ተስፋ አደርጋለሁ። በወንጌል ምን ያህል ጸንቶ መቀጠል ፍሬውን በእርግጥም ከእሱ ጋር ሆናችሁ ማየት ትችላላችሁ እና በያላችሁበት ሆናችሁ ልዩ የገና በዓል እንግዳ አድርጌ አቅርቤዋለሁ እና ቆይታችን አሁንም ይቀጥላል ማለት ነው። እስቲ ፓስተር፣ እንደው አሁን አሁን ላይ ከተነሱት ነገሮች አንጻር ቤተክርስቲያን በራሷ አሁን ያለችበት ሁኔታ አንዳንድ ጊዜ ጥያቄ ውስጥ እየገባ የሚመጣበት ጊዜ አለ። ያ ደግሞ ከአገልግሎት ጥራትም ጋር ተያይዞ ብዙዎች በአደባባይ እስከ መተቸት የደረሱበት ሁኔታ አለ። አንዳንዶች እንደዚሁ በአገልግሎት ደረጃ ላይ ሆነን አገልግሎት ውስጥም ሆነው በሌላውም secular ዓለም ላይም ሄደው የሚሰጧቸው ሀሳቦች contradict ያደርጋሉ፣ ይጋጫሉ። እንደዚሁ አሁን ከዘረኝነት ጋር ተያይዞ እንደዚህ ተከፋፍሎ ቤተክርስቲያን ተከፋፍላ ውስጥ ውስጡን ዓለም ነው፣ በቃ ውስጧ ውስጥ ያለው ዓለም ነው የሚባልበት ሁኔታ አለ። አንዳንድ ጊዜ አገልግሎቱ በራሱ መመቻ እስኪሆን ድረስ እምነቱንም እስከ ማስተቸት የደረሰበት ሁኔታ አለና እንደ አሁን አሁን ላይ ያለው ነገር ምንድን ነው? ዘረኝነቱን ቤተክርስቲያን ገብቷል። ይሄ በቡድን፣ በአካባቢነት፣ በተለያዩ ሁኔታ አገልግሎቱን አቀጭጮታል ይባላል እና እዚህ ላይ ምናልባት ምን ሀሳብ አለ?
ቤተክርስቲያን ተልእኮ አላት። ተልእኮዋ ግልጽ ነው። የመጀመሪያው ላልዳኑ ሰዎች የእውነትን ወንጌል መመስከር ለፍጥረት ሁሉ ማለት ነው። ቤተክርስቲያን ጥሪዋ ለሆነ ብሔር ለሆነ ዘር አይደለም። እኔ እንግዲህ ወለጋ ሳገለግል ኦሮሚያ ነው። በጣም በጣም ደስ የሚል ጊዜ ነው ያሳለፍኩት። አብዛኛው እንግዲህ እያስተረጎምኩ ነው ያገለገልኩት እና ብዙ መንፈሳዊ ልጆች አሉኝ በዛ አካባቢ። የቤተ ክርስቲያን ተልእኮ ጥሪ ወንጌልን ለፍጥረት ሁሉ መስበክ ነው። ይሄ ሲሆን ደግሞ ምንድን ነው? ቋንቋቸውን አክብረህ፣ ጥሩ ባህላቸውን አክብረህ፣ መጥፎውን ደግሞ በወንጌል ገለህ ነው። ተልእኮ ስለሆነ ነው። እና ወንጌል የመጀመሪያው ትልቅ ለውጥ ያመጣል። የህይወት ለውጥ ያመጣል። የኑሮም ለውጥ ያመጣል። ምክንያቱም የበረከት ወንጌል ስለሆነ እና ሰዎችን ወደ ጌታ ማምጣት ነው። ሁለተኛው የቤተ ክርስቲያን ተልእኮ እውነተኛ የጌታ ደቀ መዝሙር እንዲሆኑ ማድረግ ነው። እውነተኛ ዝም ብሎ በልማድ ዝም ብሎ እየገባ የሚወጣ ሳይሆን በትክክል ትምህርት ተቀርጾ ሰዎች እውነተኛ የክርስቶስ ደቀ መዝሙር ተከታይ እንዲሆኑ ማድረግ ነው። ያ ማለት ምን ማለት ነው? እግዚአብሔርን እንዲመስሉ፣ ክርስቶስን እንዲመስሉ ማስተማር፣ ስርዓት ያለው ትምህርት ያስፈልጋል። የአቋም ሰዎች እንዲሆኑ ማለት ነው። ክርስቲያኑ አቋም ሊኖረው ይገባል። በሶስተኛ ደረጃ ያው ቤተክርስቲያን ለምድር በረከት ነች። የእግዚአብሔር ቃል እንደሚናገረው እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ እኮ ነው የሚለው እንጂ ይሄ እኮ ከሞትን በኋላ አይደለም። በሕይወት እያለን የዓለም ብርሃን ናችሁ፣ የምድር ጨው ናችሁ የሚለው እኮ የመንግስት system በእናንተ ይለወጣል። ለምሳሌ ነጋዴ church መጥቶ ዘምሮ ሱቅ ላይ የሚሰርቅ ከሆነ፣ ሙዝና ቅቤ ቀላቅሎ የሚሸጥ ከሆነ፣ ኪሎ ሰርቆ የሚሸጥ ከሆነ ያው ሶፍትዌሩ ከእግዚአብሔር መንግስት ውጭ ነው፣ አካሉ ነው church ያለው። በቃ መዳኑ ያጠራጥራል ማለት ነው። የዓለም ብርሃን ናችሁ የምድር ጨው ናችሁ ማለት ይሄ አጋንንት ያበላሸውን corrupt ያደረገውን system ትፈውሰዋለህ ማለት ነው። ሰዎች የጽድቅ አገልግሎት ያገኛሉ ማለት ነው። ንጹህ አገልግሎት በንግዱ area፣ በመንግስት አስተዳደር በፖለቲካው ስትመጣ ደግሞ ምድራችንን እያስጨነቃት ያለው አንዱ corruption እና corruption የምትመታው በየትኛውም የመንግስት አስተዳደር ውስጥ እግዚአብሔርን የሚፈሩ ሰዎች፣ የጽድቅ ሰዎች፣ የእውነት ሰዎች በዙ ማለት ሰው ትክክለኛ ፍርድ ያገኛል። ሰው ትክክለኛ አስተዳደር ያገኛል። በቃ ምድር ተፈወሰ ማለት ነው። እና አብዛኛው መጽሐፍ ቅዱስ የሚለን ይሄ ነው ሆኖ ሳለ ማለት ነው። የምድር ጨው ናችሁ፣ የዓለም ብርሃን ናችሁ እያለን እያለ ይሄንን ሊያመጣ የሚችል በትክክል system ተቀርጾ ሰው በስነ ምግባር እንዲያድግ፣ አብዛኛው church ውስጥ ያለው ሰው ተማሪ አለ፣ የመንግስት ሰራተኛ አለ፣ ነጋዴ አለ። ቤተ ክርስቲያን ያላቀፈችው ማህበረሰብ የለም። በ profession ከመጣ፣ በሌላም ከመጣ ደግሞ ሁሉም ብሔር አለ church ውስጥ፣ ሁሉም ብሔር። እና ቤተ ክርስቲያን መወገን ያለባት ለእግዚአብሔር ሀሳብ ነው እንጂ እንደ እግዚአብሔር ቃል ላልሆነ ፖለቲካ፣ ሰዎችን የሚያጋድል ፖለቲካ ከሆነ ቤተ ክርስቲያን አቋሟ ግልጽ መሆን አለባት። ህዝቧን ማስተማር አለባት። ስለዚህ ክርስቲያኖች፣ በስልጣን ላይም ያሉ ክርስቲያኖች፣ በየትኛውም ዘርፍ ላይ ያሉ ክርስቲያኖች ብርሃን ሆነው መገለጥ በጣም ተጽዕኖ የሚያመጣው ያ ነው። System የሚፈወሰው በዛ ነው። ቃሉ ስለሚለን ማለት ነው። የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ማለት በቃ ዓለም በጨለማ ተይዟል። Church ውስጥ በመዘመር ብቻ አይደለም ብርሃን የምትሆነው። ወጥተህ ልክ ከ church ስትወጣ፣ ንግድ ቦታ ስትገባ፣ መስሪያ ቤት ስትገባ፣ ስታስተዳድር በአንድ ሰዓት ውስጥ በ30 ደቂቃ የሚጨረሰውን ስራ ሰውየውን እያመላለስክ ሌላ ነገር ፈልገህ ስታጓትትበት ክርስቶስን አልገለጥክም፣ እግዚአብሔርን አልገለጥክም። ግን ሰዎችን በፍቅር ስታስተናግድ፣ መልካም ስታደርግላቸው በአንተ ክርስቶስን ያያሉ፣ እግዚአብሔርን ያያሉ። ስለዚህ ይሄ የቤተ ክርስቲያን ኃላፊነት ነው እና ምን ማለት ነው? አገራችን ትባረካለች በእውነተኛ እግዚአብሔርን የሚፈሩ ሰዎች እየበዙ ሲመጡ፣ በሀገራችን ያለ ሙስና፣ በጣም በጣም የምንሰማቸው በጣም ክፉ ነገሮች እየተመቱ ይመጣሉ። ስለዚህ ሃይማኖተኝነት ዝም ብሎ church ሄዶ መመላለስ አይደለም ለውጥ ማለት። ስለዚህ እና በዘር ተከፋፍለ የምታደርጋቸው ንቁሪያዎች ይሄ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ የሚለን ጌታችን መድኃኒታችን ኢየሱስ ክርስቶስ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ በደምህ ዋጅተህ ለአምላካችን መንግስትና ካህን እንዲሆኑ አረካቸው ነው የሚለው እና ራእይ ላይ እኛ በክርስቶስ ደም የተዋጀን ሰዎች ነን። የሆነ ጥግ ላይ ተወትፈን የምንጠቃቃ ሰዎች አይደለም። ስለዚህ ሁሉም ብሔር፣ ሁሉም ቋንቋ፣ ሁሉም ጠቃሚ ባህል ለሀገራችን ውበት ስለሆነ ሰዎች እንደ እግዚአብሔር ቃል የሆነ አገራዊ ቅኝት ሊኖራቸው ይገባል። ሁሉንም ብሔር ማክበር፣ ሁሉንም ብሔር መውደድ፣ ማፍቀር፣ ጠቃሚ የሆኑትንም ነገሮች ማሳደግ፣ ጎጂ የሆኑትን ነገሮች ደግሞ በእግዚአብሔር ቃል አስተምረህ ማስወገድ ይጠበቅባታል ቤተ ክርስቲያን። ቤተ ክርስቲያን የፖለቲካ መሳሪያ መሆን የለባትም። ቤተ ክርስቲያን የክርስቶስ ነች። ግን ፖለቲካው ላይ ምን አይነት ተጽዕኖ ማምጣት አለባት ከተባለ ያው በፖለቲካ አስተዳደር ውስጥ ነው ያለነው። ከቤተ ክርስቲያን ምን ይጠበቃል ሲባል ከመጸለይ ባለፈ ታማኝና በጣም በጣም በስነ ምግባር የታነጹ ትውልዶችን ሰዎችን ማፍራት ነው። ቤተክርስቲያን ለሀገር የሚጠቅሙ ሰዎችን ማፍራት፣ ምሳሌ መሆን ይጠበቅባታል ቤተክርስቲያን። እና አሁን ላይ ያሉ ነገሮች ብዙ ክፍተቶች አሉ፣ ብዙ ድክመቶች አሉ። ይሄ እንግዲህ ካለመስራት የመጡ ውጤቶች ናቸው ብዬ አስባለሁ።
ምናልባት ሐዋሳ አማኑኤል ቤተክርስቲያን እጅግ በጣም አሁን በፍጥነት ቅድም እንዳልከኝ 50 አጥቢያዎችን በስሯ እስከ መፍጠር፣ እንደዚሁም ደግሞ ዋናውም ቤተክርስቲያን ላይ በተለይ ሮብ ሮብ ነው የአንዱ አገልግሎትና ሮብ ሮብ ከ11 ሰዓት ከ10 ሰዓት በኋላ በቃ አማኑኤል ግቢው ይሞላል። በጣም ብዙ ሰው ነው ወደዛ የሚመጣው። ያ ደግሞ ሌላ አይደለም፣ የእግዚአብሔርን ቃል ለመስማት ነው። ፓስተር አንተም አትኩረህ የእግዚአብሔር ቃል ላይ በጣም በትኩረት ትሰራለህ። በጣም ትውልድ ላይ ትውልድን በማፍራት ደግሞ በዛ ላይ አሁን ያለውም ውጤት እየታየ ያለበት ለቸርቹም መስፋት ለቤተ ክርስቲያኗም ደግሞ ትውልዱ ታንጾ እንዲወጣ ማድረግ ይሄ በራሱ ከሀገራዊ ነገር ጋር ይያያዛል። እግዚአብሔርን የሚፈራ የእግዚአብሔርን ቃል የተማረና እግዚአብሔርን የሚፈራ ትውልድ በፈራ ቁጥር ሀገር ወደፊት የምትቀጥልበት መንገድ የተሻለ እየሆነ ይሄዳል እና እስቲ ትኩረት ያረክበት መንገድ በእርግጥ ውጤታማ ነው? አንተ በሰራኸው መጠን ደስተኛ ነህ?
ያው እኔ በራሴ ባገለገልኳቸው ልጆች ሕይወት ባየሁት ፍሬ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። በጣም አልከሰርኩም ብዬ ነው የማስበው። በጣም ጥሩ ልጆች እግዚአብሔር ሰጥቶኛል። ግን ብዙዎችም በእውነት የእግዚአብሔርን ቃል በማስተማር የሚደክሙ ሰዎች ብዙ ተጽዕኖ አምጥተዋል ትውልዱ ላይ። በጥሩ ስነ ምግባር ታንጾ የወጡ አሉ። ግን በጊዜ ብዛትና በሂደት ገብተዋል። ነገሮች ልማድ ሲሆኑ ሰውም እየጨመረ እየበዛ ሲመጣ ከቁጥጥር ውጭ የመሆን ነገር ይኖራል እና በእኔ በራሴ በማገለግለው አገልግሎት area ላይ ብዙ በጣም ቆንጆ ፍሬዎች አይቻለሁ። ግን ከዚህ በበለጠ በተደራጀ መንገድ እንደው ከ local church እንውጣና አብያተ ክርስቲያናት በተደራጀ መንገድ ወጣቱ ላይ መስራት ይጠበቅበታል። በጣም የሀገር ፍቅር ምንድን ነው የሚለው ላይ አገሩን የሚወድ፣ አገር መውደድ ማለት እኮ በቃ ኢትዮጵያ ውስጥ ያለውን ሕዝብ በሙሉ ማክበር ማገልገል መሰለኝ፣ እንደዛ ነው። እኔ እንግዲህ ሀገሬን እወዳለሁ፣ ለሀገሬ ጸልያለሁ። በጣም የምችለውን ሁሉ አደርጋለሁ። ስለዚህ ወጣቱን በእጃችን ያለውን ወጣት በእጃችን እግዚአብሔር የሰጠንን ሕዝብ ግን በሚገባ በተቀረጹ ትምህርቶች ማሰልጠን፣ እሁድ እሁድ መስበክ ብቻ ሳይሆን በጣም ማሰልጠን በእድሜያቸው ከልጅነታቸው ጀምሮ ይሄ በሰፊ ስራ ይጠይቃል እና በዚህ በተደራጀ መንገድ ተሰርቷል ወይ ከተባለ አልተሰራም። ብዙ ስራ ይጠይቃል። አሁን የምናያቸው እኮ ችግሮች ምልክት ናቸው። ለካ ብዙ ስራ አለ ብለህ ትነሳለህ። ስለዚህ እንደ ግል እንደ local አጥቢያ ከወሰድክ በጣም ጥሩ ፍሬ አይቼበታለሁ።
እንደ ከተማ፣ እንደ ሀገር ደግሞ ካልክ በጣም ብዙ ይቀረናል። በጣም ብዙ ማለት ነው። ብዙ መስራት፣ ተያይዞ መስራት፣ ስርዓት ባለው መልክ ህዝቡን የእግዚአብሔርን ሀሳብ መታጠቅ አለበት። በህይወት በምንሰራበት አካባቢ እንዴት መገለጥ አለብን በሚለው ክርስቲያኑ ምሳሌ ሆኖ እንዲወጣ ሰፊ ስራ ይጠይቃል። በጣም ሰፊ ማለት ነው። አሁን ከዚህ በኋላ ለዛ እንግዲህ እየተዘጋጀው ይመስለኛል።
እንደው ከቤተ ክርስቲያንም ከምትመራውም ህዝብም አንጻር ፓስተር ጌትነት የሚለው መጠሪያ አሁን እየቀረ ባቢ ነው የሚባለው። ያ ደግሞ አንዱ የአባትነት መገለጫ ነው እና ያለህ የቤተሰባዊ ግንኙነት በራሱ ትልቅ ነው። እስቲ ወደ ቤተሰብ ልምጣ። ከዚሁ አንጻር የቤተሰብ ሁኔታ ምን ይመስላል?
አዎ፣ በቤተሰቤ በጣም ደስተኛ ነኝ። ባለቤቴ መሰረት ይልማ ኦዳ ትባላለች። የመጀመሪያው ልጄ ካሌብ ጌትነት ይባላል። ሁለተኛው ኢያሱ ጌትነት፣ ሶስተኛው አማኑኤል ጌትነት እና እግዚአብሔር የሰጠኝ ቤተሰብ ነው። በጣም እወዳቸዋለሁ፣ እጸልይላቸዋለሁ። እስካሁን ባለው በቤተሰብ ህይወት ደስተኛ ነኝ።
ከመሲ ጋር የነበራችሁ ግንኙነት ምን ይመስል ነበር? ወደ ትዳር ከገባችሁ በኋላ ትልቁን pillar አንዳንድ ጊዜ ሚስቶች ናቸው። አንድ አገልጋይ ከፊት ካለ የኋላውን የፊቱንም ጭምር ደጀን ሆና የምታኖረው እና መሲ ምን አይነት ሴት ናት ፓስተር?
መሲ በጣም ጎበዝ ሴት ነች። በጣም ጠንካራ ነች። በጣም ጎበዝ ነች። በህይወቷም በቤቷም በጣም የኔን አገልግሎት በጣም አሳርፋለች። እሷ ጠንካራ ባትሆን ያው ይህን ያህል ውጤታማ ስራ መስራት አትችልም እና በጣም ጥሩ ሚስት ነች። እንግዲህ እግዚአብሔር ደግሞ በረዳኝ መጠን ያው አበረታታታለሁ። ይህን ይመስላል። ጥሩ ሚስት ነች።
እንደው ትላንትና በነበረው ሽልማት ስነስርዓት ላይ ስትሸለም አንዱም እሷም ነበረች ከጎንህና ሽልማቱ ምንድን ነው? ከማን የተበረከተው?
ሽልማቶቹ እንግዲህ ከህዝቡ፣ የማገለግለው ህዝብ እና ደግሞ ቲሞች፣ እንደገና ደግሞ የደቡብ ቀጠና ጽሕፈት ቤት እና ከግለሰቦችም ከ church ም እና ከህዝቡም ነው የተበረከተው። ዋንጫዎች አሉ፣ ሰርተፍኬት አለ፣ ገንዘብ አለ።
በጣም ደስ ብሎሃል?
አዎ፣ እግዚአብሔር ይመስገን።
እስቲ እንደው ዶክመንተሪ ፊልምህንም የተወሰነውን እንደዚሁም በመጽሔትም እያየው ነበር እና እንደ አሁን አሁን ለሚነሱ አገልጋዮች በተለይም ደግሞ ትውልዱ ላይ መስራት ካለባቸው ምን ሆኖ መነሳት አለባቸው? ያው በዓልም ስለሆነ ወደ ቤተሰብ ጨዋታችን እንድንመለስ ወደ በኋላ እንደው ትውልዱ ላይ አንድ ነገር አስቀምጥልን እናለፍ። ምንድን ነው መሆን ያለበት? አሁን ያለው አዲስ አገልጋይ የሚሆን ወጣት አገልጋዮች የሚሆን እንደዚሁም ደግሞ በእድሜ ገፋ ያሉትም እንደው ለሀገርም የሚጠቅም ለትውልዱ የሚጠቅም ምንድን ነው መሰራት ያለበት? እንደው እንደ እግዚአብሔር ቃል ምንድን ነው ማድረግ ያለባቸው?
ያው የቤተ ክርስቲያን መሪ በትክክል የተሰጠውን ተልእኮ ማወቅ አለበት። በትክክል በዛ ነው የሚመዘነው። ቅድም እንዳልኩት ማለት ነው። ምንድን ነው ተልእኮ የኔ? ቅድም እንዳልኩት እንግዲህ ቤተ ክርስቲያን ማለት ለዓለም ብርሃን ሆና መገለጥ ያለባት፣ ያ ደግሞ ህዝብ ነው። ቤተ ክርስቲያን ህንፃ አይደለም አይደል? እንደኛ እምነት ሳይሆን እንደ መጽሐፍ ቅዱስ እውነት ቤተ ክርስቲያን ህንፃ አይደለም። ህንፃ ቤተ ክርስቲያን አይባልም።
በየትኛውም የመጽሐፍ ቅዱስ ክፍል ላይ ህንፃ ቤተ ክርስቲያን ተብሎ አይታወቅም። ቤተ ክርስቲያን በክርስቶስ ደም የተዋጀች የህዝብ ስብስብ ናት። ቤተ ክርስቲያን የሚለው መጽሐፍ ቅዱስ በኢየሱስ ክርስቶስ ደም የተዋጁ ክርስቲያኖችን ነው እንጂ ቤተ ክርስቲያን በጣራ፣ በቆርቆሮ፣ በግንብ የሚሰራ አይደለም። ቤተ ክርስቲያን ደግሞ የእግዚአብሔር ናት፣ የክርስቶስ ናት። የቤተ ክርስቲያን ደግሞ መሪዎች የተሾሙት በቤተ ክርስቲያን ላይ ነው። ምንድነው የተሾሙት? መጽሐፍ ቅዱስ እንደሚለው የሐዋርያት ሥራ ምዕራፍ 20 ላይ የእግዚአብሔርን ቤተ ክርስቲያን ትጠብቋትና አይደል እንድትጠብቋት መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። እንግዲህ መሪዎች፣ ፓስተሮች፣ ቄሶች፣ ወንጌላውያን፣ እነዚህ ፊተኛ አገልጋዮች ቤተ ክርስቲያንን እንዲያስተምሩ እንዲጠብቁ ነው የተሾሙት። That means ህዝቡን ማለት ነው። እና ከባድ ኃላፊነት ነው። ይህን ህዝብ እንዴት ነው የሚጠብቁት ነው? በምንድን ነው የምትጠብቀው? የእግዚአብሔር ቃል በማወቅ እኮ ነው አንዱ። የእግዚአብሔር ቃል ነው የምታስተምረው። እግዚአብሔር መፍራት ነው የምታስተምረው። አየህ። ስለዚህ እግዚአብሔርን የሚፈራ ህዝብ ለሀገር በሽታ ሳይሆን በረከት ነው። እና አሁን አገሪቱ እንደዚህ እየታመሰች እኮ ያለችው በጣም በጣም በከፍተኛ ሁኔታ የሰው ህይወት ላይ አለመሰራቱን የሚያሳይ ይመስለኛል። ስለዚህ አገልጋዮች፣ መሪዎች ጨክነን ጨክነን በእኛ እጅ ላይ ያሉትን ህዝቦች ማስተማር ያስፈልጋል። ማስተማር ያስፈልጋል። አብዛኛው እኮ ህዝብ ያው ኑሮው ውጪ ነው። ማለት ውጪ ሲባል ያው ነጋዴ ነው፣ ግማሹ የመንግስት ሰራተኛ ነው፣ ግማሹ የፖለቲካ ውስጥ ነው ያለው። እና እነዚህ ሰዎች church ይመጣሉ። እነዚህን ሰዎች ጥሩ ሀገር የሚጠቅሙ አርገው እንዲሰሩ ማድረግ የቤተ ክርስቲያን መሪ፣ አስተማሪ፣ ፓስተር ኃላፊነት ነው እንጂ ሙሉ በሙሉ እኛ ከፖለቲካ ሩቅ ነን፣ ምንም ፖለቲካ ውስጥ የለንም ማለት አይቻልም። እጃችን ላይ ያለው ህዝብ እኮ ተማሪው አለ፣ ወጣቱ የዩኒቨርሲቲው ተማሪ አለ፣ ነጋዴው አለ፣ የፖለቲካ ተሿሚዎች አሉ። ስለዚህ እነዚህን ማበረታታት፣ ጥሩ እየሰሩ ያሉትን ማበረታታት፣ ለነሱ መጸለይ፣ መደገፍ፣ አገር ላይ የሚደክሙ በተለይ በተለይ ደግሞ በፖለቲካ ውስጥ ያሉ ሰዎች ብዙ ጫና ስላለባቸው ከፍተኛ ድጋፍ ያስፈልጋቸዋል፣ ምክር ያስፈልጋቸዋል፣ ጸሎት ያስፈልጋቸዋል፣ እገዛ ያስፈልጋቸዋል። አገር መምራት አይደለም አንድ ቤተሰብ መምራት፣ አንድ ቤተክርስቲያን መምራት ምን ያህል ከባድ እንደሆነ እናውቃለን በጣም። ስለዚህ ማገዝ፣ ሲሳሳቱ መምከር፣ ይሄ ከኛ ይጠበቃል። ቤተክርስቲያን ትልቅ ኃላፊነት ነው ያለባት፣ በጣም ትልቅ ማለት ነው። ስለዚህ እንግዲህ ቤተክርስቲያን ትልቅ ኃላፊነት አለባት ስል መሪዎቹ የመጀመሪያ ተጠያቂ ናቸው። ቀጥሎ ደግሞ የምናገለግለው ህዝብ ነው። በቃ ቤተክርስቲያን ማለት መሪዎቿና ህዝቡ ነው፣ ሌላ የለም። ህንፃው አይጠየቅ መቼም እና ሰው ነው ያለው። ቤተክርስቲያን ማለት ሰው ነው። ሰው ላይ መስራት አለብን። አልተሰራም። እና እንግዲህ ከትልልቅ መሪዎች በጣም ሰውን ማሰባሰብ፣ ወጣቱን ማሰባሰብ፣ ነጋዴውን ማሰባሰብ፣ የመንግስት ባለስልጣኑን ማሰባሰብ፣ መምከር፣ አገራዊ አንድነት፣ ፍቅር እንዲመጣ መስራት ያስፈልጋል። እና እግዚአብሔር በጣም ጥሩ ምድር ሰጥቶናል። በጣም ጥሩ ምድር፣ ሁሉም አየር ያለበት ማለት ነው። እና ኢትዮጵያ በጣም በፍቅር ከኖርን አይደለም ለኢትዮጵያውያን ሌላ የውጭ ሀገር ዜጎችንም እኮ ዜጋ አድርገን ማኖር የምንችልበት ትልቅ ሰፊ እኮ ሀገር ነው ኢትዮጵያ። በጣም ትልቅ ሀገር፣ በቂ ነው ሀገሩ፣ አፈሩ በቂ፣ ውሃው በቂ ነው፣ አየሩ በቂ ነው። እና ግን አሁን በቃ ካለው አንዳንድ ችግር የተነሳ ልክ የጠበበን ይመስላል። እና ይህን ማስተማር፣ ፍቅር ማስተማር፣ ምሕረት ማስተማር፣ ይቅርታ ማስተማር ያስፈልጋል አሁን። እና ይሄ ከእግዚአብሔር ቃል አገልጋዮች የሚጠበቅ ነው። ለዚህ ደግሞ ጨካኝ መሆን ያስፈልጋል። በቃ ቆራጥ መሆን ያስፈልጋል። የእግዚአብሔርን ሀሳብ ለሰዎች መንገር በጣም ያስፈልጋል። ሌላው የቀደሙ አገልጋዮች አዲስ የሚነሱትን አገልጋዮች አንደኛ መምከር፣ አቅጣጫ ማሳየት፣ ያው ድካም ቢኖርባቸውም እንዲስተካከሉ እየቀረጹ መስመር ማስያዝ። እንግዲህ ደግሞ በጣም ደግሞ ከመስመር የወጡ በጣም አገልግሎትን በጣም ከፍተኛ ነቀፌታ ላይ የጣሉትን ደግሞ እንግዲህ ምን ማድረግ እንደሚቻል እሱ ላይ አላውቅምና ያው የነጻነት ስለሆነ በሚል ሰበብ ይመስለኛል ብዙዎች ሕዝብ የሚዘርፉ ሰዎች አሉ፣ አገልጋይ ተብለው ማለት ነው። በጣም ለሚዲያ የማይመጥን ነገር፣ ለወንጌል የማይመጥን ነገር በሚዲያ የሚለቁ ሰዎች አሉ። እነዚህ እውነተኞቹን ቤተክርስቲያኖች ይወክላሉ ብዬ አላስብም። እና እነዚህ መስመር መያዝ አለባቸው። እንግዲህ መስመር የሚያስይዘው ክፍል ነው ይሄን መስመር ማስያዝ ያለበት። ይሄ ነው ማስተላልፈው መልእክት።
እንደው በመጨረሻ በአገልግሎትህም በነበረ ሕይወትም ልታመሰግናቸው የሚገቡ ሰዎች ካሉ እንድታመሰግን፣ እንደዚሁም በመጨረሻ ማስተላለፍ የምትፈልገው ካለ።
እንግዲህ ጌታ ለአገልግሎት ከጠራኝ ጊዜ ጀምሮ የእግዚአብሔር ምሕረት የእግዚአብሔር ቸርነት አልተለየኝም እና በጣም እግዚአብሔርን አመሰግናለሁ ለአገልግሎት ስለጠራኝ። የእግዚአብሔር ምሕረት የጌታ ቸርነት በዝቶልኝ እስካሁን እንዳገለግል እድሜም ጤናም ዘመንም የሰጠኝ አምላክ እንግዲህ ሁሌ አመሰግነዋለሁ። በመቀጠል ያው ባለቤቴ ከጎኔ ስለሆነች በአገልግሎት በጣም በብዙ እግዚአብሔር ይባርካት ማለት እፈልጋለሁ። በሶስተኛ ደረጃ አብረውኝ የሚያገለግሉ አጠቃላይ አገልጋዮች በጸሎት፣ በገንዘባቸው፣ በምክር በጣም ብዙ በጣም ብዙ ቅዱሳን ጌታ ሰጥቶኛል። እነሱንም ጌታ ይባርካችሁ ማለት እፈልጋለሁ። አገልግሎቴን በሁሉ ነገር የደገፋችሁ የጌታ ልጆች፣ የጌታ ባሪያዎች እግዚአብሔር በጣም ከልቤ ይባርካችሁ ማለት እፈልጋለሁ።
አመሰግናለሁ። መልካም በዓል ይሁንልህ ለአንተም ለቤተሰቦችህም።
አሜን።
አሁን ወደ ቤተሰብና ወደ በዓል ጨዋታችን እንመለሳለን። ተመልካቾቻችን፣ ከፓስተር ጌትነት ጋር የነበረን የገና በዓል ቆይታችን ይቀጥላል። አሁን ከእሱ ጋር የነበረኝን የግል ቆይታ አብቅቻለሁ። አሁን አጠቃላይ ካሉት ከባለቤቱ፣ ከልጆቹ እንደዚሁም ደግሞ በአገልግሎት አብረውት ካሉ ቤተሰቦቹ ጋር አጠቃላይ ከእነሱ ጋር ቆይታ የምናደርግበት ይሆናል። በያላችሁበት ከማርሲል ቴሌቪዥን ጋር ቆይታ እንድታደርጉ አሁንም በአክብሮት እጋብዛችኋለሁ። በያላችሁበት መልካም የገና በዓል ይሁንላችሁ። አብራችሁን ቆዩ።
እሰየ ምስራች ጌታ ተወለደ፣ በሰማይ ሰማያት ስለኛ ወረደ። አንቺ ቤተልሔም የይሁዳ ከተማ ባንቺ ያለው መዳን።
ተመልካቾቻችን፣ የምትከታተሉት ልዩ የገና በዓል ዝግጅታችንን ነው። ቆይታ እያደረግኩ ያለሁት ከፓስተር ጌትነት ጋር ነው። እንዲሁም ቤተሰቡ አሁን ተቀላቅለውናል። የበዓል ቆይታችንን እንዲህ ባለ በአማረ መልኩ ቀጥለናል ማለት ነው። ብዙዎቻችሁ ቀደም ሲል በመግቢያም እንደነገርኳችሁ በፓስተር ጌትነት አገልግሎት ያልተባረከ የለም። ብዙዎቻችን ከእሱ አገልግሎት ጋር ቆይታ አድርገናል። በተለይም ደግሞ ቀደም ሲል በነበረው የአገልግሎት ዘርፍም ከወለጋ እስከ አዳማ፣ ከአዳማ እስከ ዝዋይ፣ ከዝዋይ እስከ ሐዋሳ እንደዚሁም በሌሎች የደቡብ አካባቢዎችም ያላችሁ ቅዱሳን ፓስተር ጌትነትን ታውቁታላችሁ፣ ትወዱታላችሁ። አሁን ደግሞ ቤተሰቡ አብረውን ቆይታ ያደርጋሉ ማለት ነው። ባለቤቱ መሲ አብርሃም መጥታለች። እንኳን ደህና መጣሽ።
አመሰግናለሁ።
እስቲ ስለ ፓስተር ጌትነት ትንሽ ነገር በይን። እንዴት ተዋወቃችሁ? ወደ አገልግሎት በተለይም ደግሞ አንዳንድ ጊዜ ከአገልጋይ ጋር ተያይዞ የአገልጋይ ሚስት መሆን በራሱ ምን አይነት ገጽታ አለው?
መጀመሪያ እግዚአብሔር ለዚህና ጊዜ ስላደረሰኝ አመሰግናለሁ። ይህም እድል ስለተሰጠኝ በጣም እጅግ አድርጌ አመሰግናለሁ።
እስቲ ፓስተር ጌትነትን ግለጭልን። ምን አይነት ሰው ነው ፓስተር?
ጌትሻ በጣም በዚህ አጋጣሚ በዚህ ጋር በጣም ወደዋለሁ፣ አከብረዋለሁ። ጌትሻ በጣም ቅንና የዋህ የእምነት ሰው ነው።
እንዴት ተዋወቃችሁ?
ያው የተዋወቅነው እኔ ናዝሬት choir ውስጥ አገለግል ነበረ። እንግዲህ እዛ ሳገለግል ይመስለኛል ያየኝ።
ከዛስ ወደ ትዳር ህይወት እንዴት ገባችሁ?
ወደ ትዳር ህይወት ያው እሱ በዛ እኔ ናዝሬት አማኑኤል ሳገለግል እሱ ያኔ ወለጋ ነበር፣ ናዝሬትም ይመጣና ያገለግል ነበረ። መጀመሪያ ላይ በቃ እሱ አሰበ፣ እሱ በእምነት ነው። እኔ ያኔ ተቀብሎ በቃ እሷ የኔ ነች ብሎ ነው የሄደው። ከጌትሻ ጋር በዛው ቀጠልኩ።
ፓስተር በጣም በአገልግሎት ትጉ ነው። ሁላችንም እንደምናውቀው ቀደም ሲል በመግቢያሽም እንደነገርሽን በጣም ቅን ነው፣ ትሁት ነው። ለሰዎች ያለውን ነገር ከመስጠት ወደኋላ አይልም። እንደው በአገልግሎቱ ላይ በጣም የምታዝኝለት ምን አይነት part ላይ ነው?
ጌትሻ ራሱን የሰጠ ሰው ነው እና ከጤናውም አንጻር እረፍት አድርጎ እንዲያገለግል እኔ ደስ ይለኛል። በቃ እሱ ለጌታ የተለየ ሰው ስለሆነ still እስካሁን አልሰራሁም የሚለው ነገር አለ። እያረፈ ቢያገለግል እኔ ደስ ይለኛል። ያው ያለ እረፍት ራሱን ሰጥቶ ስለሚያገለግል በዛ ደስ ቢለኝም ግን እኔ እንዲያርፍ ፈልጋለሁ እና በቃ ያለ እረፍት መሆኑ ያሳዝነኛል። እኔ የምታዝኒለት ስላልከኝ ማለት ነው።
እንደው ከአገልግሎት በኋላ የተለየ እንክብካቤ አለው ፓስተር?
እኔ ለሱ ይሄ እሱ ግድ ነው።
ምናልባት ይህን የጠየቅኩሽ ለምንድን ነው፣ እኛም የተገለጠ ነገር ስለምናይ አገልግሎቱ ከድካም ድካም ከድካም ድካም ያው የእግዚአብሔር ጸጋ ነው ያንን የሚያስቀጥለው። ነገር ግን እንደ ሰው ደግሞ አካላዊ ድካም ይኖራል እና የእሱ አገልግሎት ከሆነ መንገድ መጥቶ አገልግሎት ይገባል፣ ከሆነ መንገድ መጥቶ ወደ ሌሎች አገልግሎቶችም ይገባል እና ለዛ ነው የጠየቅኩሽ። ሲመጣ ልዩ እንክብካቤ ይደረግለታል?
እሱ ይሄ ምንድን ነው እሱ።
ለድርድር ማይቀርብ
አዎ። ግን አሁን እሱ ከመንገድ መጥቶ ሌላ ቦታ እንትን ሲል እኔ ካለሱ ካለኝ እንትን የተነሳ በጣም እጨነቃለሁ። ማድረግ የሚገባኝን አደርጋለሁ። ሲደክመውም ብዙ ምግብ እንትን አይልም። ግን እኔ በቃ እንዴት ብዬ ልግለጸው እና በጣም ያስጨንቀኛል ስለሱ።
ቤትስ ላይ እንዴት ነው? በተለይ ልጆቹ ላይ አሁን ፓስተር ጌትነት ብሎ የሚጠራው ሰው አሁን ያለ አይመስለኝም። ማለት እንደው በአገልግሎት ዘርፋቸው የሆኑ ሰዎች ከሚያወሩት ነገር አንጻር እንጂ ባቢ ነው የሚባለው። ሁሉም የአባትነት ያንን ማዕረግ ሰጥቶታል። ሁሉም ሰው እንደ ራሱ አባት ባቢ ይለዋል። ቤተሰባዊ ነው። Church ቤት ነው። እዚህም ቤተሰብ ላይም ብዙ ጊዜ የሚታየው ቤተሰባዊ ነገር ነው እና ቤትስ ላይ በራሱ ልጆች ላይ ያለው ነገር ምንድን ነው?
ጌትሻ ማለት እንትን ማለት ያው ቤቱንም አይተው ግን ለተሰጠው ለተለየለት ዓላማ ግን በዚህ ድርድር የለውም። ቤት ላይ ማድረግ ለቤተሰቡ ማድረግ ያለበትን ያደርጋል። ውጪ ላይም በቃ ሁሉም ለሱ ቤተሰብ ነው።
ሁሉም ቦታ ላይ ያው ነው።
አዎ።
ልጆቹስ የእሱን አርአያ ፈለግ ይዘዋል? በተለይ ደግሞ እሱ ውጭ ካለው ነገር አንጻር?
አብዬ አሁን ለምሳሌ እንትን ለማስተማር ይፈልጋል እና አብዬ ወደሱ ነው፣ ካሌብ ማለት የመጀመሪያ ልጃችን።
ካሌብ አዎ። የመጀመሪያ ልጁ በሱ ወጥቷል ማለት ነው። በትምህርት ላይ እንዴት ናቸው ልጆቹ?
ካሌብ በጣም ጎበዝ ተማሪ ነው፣ አስተዋይ ነው።
ስለዚህ ከሱ ወርሷል ማለት ነው።
አዎ፣ ረጋ ያለ ሰው ነው።
ትላንትና ጉባኤው የሚያገለግለው ሕዝብ ምናልባት ከስንት አንድ ነው እንደነዚህ አይነት ነገሮች ላይ የምናየው እና ፓስተርን የሚያገለግለው ሕዝብ የተለያዩ በሱ የተጠቀሙ ሰዎች ብቻ surprise አድርገውታል። አንቺም እዛ ቦታ ላይ ነበርሽ። ምን ተሰማሽ?
እኔ እግዚአብሔር ይመስገን በጣም ውስጤ ሀሴት አድርጓል። አንደኛ ዋጋው ጌትሻ ከእግዚአብሔር ዘንድ ነው፣ ግን ከሚያገለግላቸው ከሚወዱት ቅዱሳን ጥሩ ልብን ስላየው በጣም ደስ ብሎኛል። በቃ የፍቅር ስጦታ ያላቸው ልብ በጣም ስላየው እኔ ውስጤ ሀሴት አድርጓል።
እንደው እንደ ፓስተር አይነት ሰው ረጅም ጊዜ በአገልግሎት በጥንካሬ ፍሬውን እያየ እንዲቀጥል እንደውም ሚስቶች ምን አይነት ሚና መወጣት አለባቸው ትያለሽ? ምክንያቱም ፓስተር ከተነሳ ግድ ነው፣ ከፊትም ከኋላም ከጎንም አንቺ ስለመኖርሽ እርግጠኞች ነን። ከዛ ባለፈ እንደው ሌሎች የአገልጋይ ሚስቶች ምን ማድረግ አለባቸው ለባሎቻቸው ትያለሽ?
ለባሎቻቸው ሲጀመር መጀመሪያ መጸለይ ያለባት ሚስት፣ ከዛ በመቀጠል ደግሞ በቃ ቤት ውስጥ ያለውን ኃላፊነት፣ ባሏን challenge የሚያደርግ ነገር ሚስት ወደ ባሏ እንትን ማድረግ የለባትም። ወጥቶ እንዲያገለግል ግፊትን፣ ቤት ላይ ያሉትን ነገሮች፣ ሚስት ቤት ውስጥ ያለውን ነገር በጣም በብዙ እንትን ትዕግስት፣ የአገልጋይ በጣም ከባድ challenge አለበት። ስለዚህ ትዕግስተኛ፣ ባሏን የምታበረታታ እና ቁጭ በል ስትም ሳይሆን በቃ ወጥቶ እንዲያገለግል ማበረታታት አለባት።
እንደው ምናልባት አንዳንድ ጊዜ አገልግሎት ላይ ሁል ጊዜ አገልጋዮች አገልግለው ገንዘብ ላይኖር ይችላል። አገልግለው ቤት ችግር ሊኖር ይችላል። እንደነዚህ አይነት challenge ኦች ገጥመውሽ ያውቃሉ? ምናልባት አልፈሻቸው ከሆነ?
እሱ በጣም ይሄ በጣም ግን እኔ still ከተጋባንበት ጊዜ ጀምሮ በቃ እኔ still እስካሁን በቃ እግዚአብሔር በታምራት ነው የሚያኖረን። እንደዚህ calculate አድርገን ፕሮግራም አድርገን የኖርንበትን አላውቅም። Still እስካሁን እግዚአብሔር በታምራት ነው የሚያኖረን። በባዶ አንደኛ እሱ የእምነት ሰው ነው። እኔ በፊትም ስመጣ ስራዬን ጥዬ የሆነ በቃ ወዲያው ዝግትግት ነው ያለው። ግን አይዞሽ ይላል፣ ይናገራል፣ ሲሆን ነው የማየው። ያ እምነቱ ደግሞ የእሱ እምነት ወደ እኔ ተጋብቷል። ጠንካራ ሴት አረገኝ። ስለዚህ እኔ ምንም ትናንት እግዚአብሔር ሲያደርግ ለዛሬ እምነት እየሆነልኝ እየሆነልኝ በቃ ከሱ የተጋባብኝ ነገር አለ። እምነት ተጋብቶብኛል። Still እኔ ስለምንም እኔ በ calculate በሆነ ነገር አይደለም የምንኖረው። በእግዚአብሔር ፊት ስናገር እግዚአብሔር ያኖረናል። ከየት እንደሚመጣ አላውቅም፣ ግን እንኖራለን።
እስካገለገለ ድረስ።
አዎ፣ ጽድቁንና መንግስቱን ፈልጉ ይላል እግዚአብሔር፣ ሌላው ይጨመራል። በቃ እርሱ ይሄዳል፣ ያገለግላል። እግዚአብሔር ደግሞ የእሱን ስራ ሲሰራ፣ እግዚአብሔር ቤታችንን ሲሰራ ነው እስከ ዛሬ ኖር ነው።
እንግዲህ እያከበርን የምንገኘው የገና በዓልንም ነውና እንደው በዚህ ቀን ላይ በፓስተርም አገልግሎት፣ በእናንተም የትዳር ሕይወት ውስጥ፣ በሌሎችም እንቅስቃሴዎቻችሁ ውስጥ ከእናንተ ጋር ለነበሩ፣ ማመስገን ለምትፈልጊያቸው፣ በሕይወት ዋጋ አብረዋችሁ ለከፈሉ ሰዎች የምታስተላልፊው መልእክት ካለ?
ብዙ ሰዎች አሉ ትዳራችንን ቤታችንን አገልግሎቱም ሲደግፉ የኖሩ ብዙ ቅዱሳን አሉ። በገንዘባቸው፣ በምክራቸው እና ብዙ ልባቸውን የሰጡ ቅዱሳን አሉ። እሱን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ከዚህ የበለጠም ደግሞ ልባቸውን እንዲሰጡት በዚህ አጋጣሚ ማስተላለፍ እፈልጋለሁ እና ጌታ ይባርካችሁ እላለሁ። በጣም አመሰግናለሁ።
እሺ፣ ስሜ ካሌብ ጌትነት ይባላል። የቤቱ የመጀመሪያ ልጅ ሲሆን የምማረው ኮምቦኒ ነው። 10ኛ ክፍል ተማሪ ነኝ።
እስቲ ፓስተር ጌትነት ምን አይነት ሰው ነው? ምን አይነት አባት ነው ካሌብ?
እሺ፣ ያው አባቴ ለእኔ በጣም እንደ ትልቅ ሰው የምቆጥረው እና በጣም ነው የምወደው። የዋህ ሰው ነው እና ቅን ልብ ነው ያለው። ለብዙዎች እንደሚተርፍ አውቃለሁ።
ሲያገለግል አይተው ታውቃለህ? ተካፍለህ ታውቃለህ?
አዎ።
በአገልግሎቱ ምን ይሰማሃል? በትምህርቶቹ የተለወጥክባቸው ነገሮች አሉ?
ያው ብዙ ጊዜ የእሱን ትምህርት ተካፍዬ አውቃለሁ እና ትምህርቱም እንደሚለውጥ አምናለሁ እና ብዙዎች ደግሞ በእሱ ትምህርት የተሻለ ቦታ ላይ ሲደርሱ አይቻለሁ። ያው ከእሱ ተምሬ እኔም የተሻለ ቦታ ላይ እንደምደርስ አምናለሁ።
እንደው ከፓስተር የምትወድለት ነገር ምንድን ነው?
ያው ቅንነቱን እወድለታለሁ። ለብዙዎች ቅን ሰው ነው። ለብዙዎች ያው ራሱን የሚሰጥ ሰው ነው።
እንደው ከሱ ብሆን እኔ ባደርገው የምትለው ነገር አለ?
ያው እኔም ለብዙዎች መትረፍ ነው የምፈልገው። እነሱ ለብዙዎች ያው እሱ ራሱ እንደሚሰጥ እኔም ለሰው ራሴን ሰጥቼ በሰማይ የሚከፈለኝን ዋጋ መቀበል እፈልጋለሁ።
ማሚስ ምን አይነት ሴት ናት? ምን አይነት እናት ናት?
ያው እሷ ደግሞ በጣም ነው የምወዳት። እንደሷ አይነት እናት የለም ሲጀምር። እኛን ያው በማንኛውም ነገር ስናጠፋም የምትቆጣን፣ ቤት ውስጥም እሱ ሳይኖር ከኛ ጋር የምትሆን እሷ ነች። ያው ስናስቸግርም እሷ ነች እኛን
መስመር የምታስይዛችሁ።
እና ያው ብዙ ዋጋ ትከፍላለች ለኛ እና በዚህ አጋጣሚ ላመሰግናት እፈልጋለሁ።
የአገልጋይ ልጅ መሆንህ በራሱ ያስደስትሃል?
አዎ ደስ ይላል። ያው አዎ።
አገልግሎቱን መቀጠል ትፈልጋለህ? አሁን ባቢ ሲያቆም አንተ መቀጠል ትፈልጋለህ?
አዎ።
ለዛ ምን እየተዘጋጀህ ነው?
ያው የእግዚአብሔር ቃልን በማንበብ ሊሆን ይችላል። በ church በመሄድ የተሻለ እውቀት ስለ መጽሐፍ ቅዱስ ሊኖር ይገባል እና መማር አለብን።
አንዳንድ ጊዜ በተለያዩ አገልግሎቶች ላይ የአገልጋይ ልጆች አንዳንድ ጊዜ አድገው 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 የሆነ ቦታ ላይ ከመስመር ይወጣሉ እና እንደው አንተ እስካሁን ድረስ ባለህ ነገርም በጣም ጥሩ ነገር ነው ያለህና እስቲ የአገልጋይ ልጅ ከመስመር እንዳይወጣ ህይወቱ ምን መሆን አለበት ብለህ ታስባለህ?
ያው የአገልጋይ ልጅ ስለሆንክ ብቻ ወደ ሌላ ወደ ዓለማዊ ነገር አገባም ማለት አይደለም። ግን የእግዚአብሔር ቃልን በማወቅ እና የእግዚአብሔርን አካሄድ በመከተል ሊሆን ይችላል። ከተለያዩ ነገር መቆጠብ፣ ከሱስ ሊሆን ይችላል። ከተለያዩ ዓለማዊ ነገሮች ከዛ ነገር ራስን መቆጠብ አለብን እና የእግዚአብሔር ቃል እውቀት ሊኖር ይገባል ማለት ነው።
በትምህርትህ ምን መድረስ ትፈልጋለህ?
ያው በትምህርቴ ወደፊት ዶክተር መሆን ነው የምፈልገው። ወደ መንፈሳዊ ደግሞ ሲሄድ አስተማሪ መሆን ነው የምፈልገው።
እሺ፣ እስቲ ለመሲም ለፓስተርም እንደው በምትፈልገው ቋንቋ ፍቅርህንም አክብሮትህንም ግለጽላቸው።
ሁለታችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና እኔ ለዚህ ደረጃ እንድበቃ ስላደረጋችሁኝ በጣም ነው የማመሰግነው።
እሺ፣ አመሰግናለሁ።
ስሜ ኢያሱ ጌትነት ይባላል። የቤቱ ሁለተኛ ልጅ ነኝ። የምማረው ታቦር መካነ ኢየሱስ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
እስቲ ፓስተርን መሲን እስቲ ግለጻቸው። በምን ቋንቋ ነው የምትገልጻቸው?
ሁለቱንም በጣም ወዳቸዋለሁ። ለእኔ ያስባሉ። ወደፊት ትልቅ ደረጃ ላይ እንድደርስ በጣም ለእኔ ይጨነቃሉ፣ ይጸልዩልኛል። በጣም ወዳቸዋለሁ።
ፓስተር በአገልግሎቱ አገልጋይ ሆኖ ስታየው ምን ይሰማሃል?
በጣም ደስተኛ ነኝ አገልጋይ በመሆኑ፣ የእሱንም አገልግሎት ላለማደናቀፍ፣ በቃ ስሙንም ላለማጥፋት በጥሩ ስነ ምግባርና ባህሪ እንትን መሄድ እንዳለብኝ።
በዛ እየሄድክ ነው አንተ አሁን?
አዎ።
ፓስተርን ትወደዋለህ?
በጣም ወደዋለሁ።
ከምትወድለት ነገሩ አንዱ ምንድን ነው?
በቃ ለሰው ደግ ነው። ካለው ነገር ያካፍላል። ለሰው ራሱን ይሰጣል።
እኔ ከፓስተር ወስጄ እንደዚህ አደርጋለሁ የምትለው ነገር ምንድን ነው? አንተ ብታደርግ ደስ የሚልህ?
እኔም ሰዎችን እያስተማርኩ ጥሩ ደረጃ ላይ ማድረስ፣ ሰው መርዳት እፈልጋለሁ።
መሲሳ ምን አይነት እናት ናት?
በጣም ጥሩ እናት ናት። ለእኔ ታስባለች። በጣም የምወዳት። እኔ እንዳይከፋኝ ትጨነቃለች፣ ለእኔ ትጸልይልኛለች። ወዳታለሁ በጣም።
ቤት ቤት ስትሆን ውስጥ፣ ትምህርት ቤት ስትሆን ውስጥ እንዴት ነው የምትቆጣጠራችሁ? ምክንያቱም በአገልግሎት ፓስተር ብዙ ጊዜ እዚህ ላይኖር ይችላል እና እሷ ናት፣ ከእሷ ጋር ነው ቆይታ የምታደርጉት እና የዛኔ የነበራት የሚኖራት ቁጥጥር ምን ይመስላል? ለእናንተ ያላት ነገር?
በደንብ ትቆጣጠረናለች፣ ትመክረናለች። አንዳንዴ መቀጣት ካለብንም ትቀጣናለች። በቃ ጥሩ እናት ናት ለኛ በጣም።
ወደፊት ምን መሆን ትፈልጋለህ?
ወደፊት በትምህርቴ ኢንጂነር መሆን ነው የምፈልገው። በአገልግሎት ደግሞ ዘማሪ መሆን ደስ ይለኛል።
ለአገልጋይ ልጆች ምን ትመክራለህ? በተለይ ደግሞ የአገልጋይ ልጆች ብዙ ጊዜ ቅድም ካሌብም እንዳለው የአገልጋይ ልጆች አንዳንድ ጊዜ በሚያስገርም ሁኔታ ከመስመር ወጥተው አገልግሎቱም ሲነቀፍ አይተሃል። በተለይ ቴሌቪዥኖች ላይ ያሉ የወጣት ምስክርነቶችን አይተህ ከሆነ እንደው አንተ ለነሱ ለአገልጋይ ልጆች ምን ትመክራለህ?
የአገልጋይ ልጅ ሲባል ሁሌ ጥሩ አይሆንም። ሰው የሚያስበው የአገልጋይ ልጅ በቃ በሁሉም ነገር ትክክል ነው የሚያስበው። ወደ ሱስ ምን ዓለም የሚገቡ የአገልጋይ ልጆች አሉ። እነሱንም በቃ የአባታቸውን አገልግሎት ላለማስነቀፍ በመጽሐፍ ቅዱስ መማርና በመጸለይ ሊስተካከሉ ይገባል ብዬ አምናለሁ።
እሺ፣ አመሰግናለሁ።
ስሜ አማኑኤል ጌትነት ይባላል። የምማረው በቦናፋይ ትምህርት ቤት አምስተኛ ክፍል።
ተማሪ ነህ?
አዎ።
የቤት ውስጥ ስንተኛ ልጅ ነህ?
ሶስተኛ ልጅ።
ባቢን እንዴት ነው የምትገልጸው? እስቲ ንገረኝ ስለ ባቢ።
ባቢ ለእኛ ጥሩ አባት ነው። እኛን ከወለደን ጀምሮ እየመከረን በአገልግሎት ዘርፍ ሲያገለግል እኛ የእሱን ስር እየተከተልን እየሄድን።
እሱ ሲያገለግል ምን ይሰማሃል? መድረክ ላይ ስታየው፣ የተለያየ ቦታ ላይ ስታየው ምን ይሰማሃል?
ደስታ ይሰማኛል።
ደስ ይልሃል?
አዎ።
እንደሱ መሆን ትፈልጋለህ?
አዎ።
እሺ፣ እንደሱ ለመሆን ምንድን ነው የሚያስፈልገው?
በመጀመሪያ መጽሐፍ ቅዱስ ማንበብ፣ እሱ የሚለንን ነገር መስማት፣ ከእሱ ሲያገለግል በጥሞና ማዳመጥና የሚናገረውን ሀሳቦች መያዝ።
ስለዚህ አሁን አንተ ጉባኤ ስትሄድ፣ አብረህ church ስትሄድ፣ እሱ ሲያገለግል እነዚህ ነገሮች ታደርጋለህ?
አዎ።
ትጽፋለህ፣ ታዳምጠዋለህ በስነ ስርዓት?
አዳምጠዋለሁ። መጽሐፍ ቅዱስም አነባለሁ።
ወደፊት ምን መሆን ትፈልጋለህ?
በትምህርቴ ዙሪያ ኢንጂነር መሆን ነው የምፈልገው። በአገልግሎት ዙሪያ ደግሞ ፓስተር መሆን ነው የምፈልገው።
የባባን መከተል ትፈልጋለህ? ለማሚስ እስቲ ማሚንስ ግለጻት።
መሲ ከህፃንነቴ ጀምሮ ለእኛ ታስባለች። በጣም ነው የምወዳት። እኛን ትመክረናለች። ወደ ዓለማዊ ነገር እንዳንገባ ትመክረናለች።
ክብርም ሽልማትም ምስጋናም ይገባታል። አንደኛ ናት አይደል እሷ?
ዮኒ እንዳለው።
እስቲ ወደፊት እንደው በአገልግሎት ከፓስተር ሌሎችም አይተሃል። አሁን እነ ካሌብም ያሉት ነገር አለና የአገልጋይ ልጆች ወደ ሌላ ነገር ውስጥ እንዳይገቡ ምን አይነት ልጆች መሆን አለባቸው? እንዴት አይነት ማንነት ይዘው ማደግ አለባቸው?
አሁን እሱ እኛን ሲመክረን እኛ የእሱን ፈለግ ከተከተልን ለሌሎች ለአገልጋይ ልጆች ወደ ዓለማዊ ነገር ወደ ሱስ እንዳይገቡ እኛ እሱ ያለንን የመከረንን ለእነሱ ስንናገር እነሱ ደግሞ ስለሚረዱ እኛ እሱ ያለንን መከተል አለብን።
እስቲ መሲንም ፓስተርንም በምትፈልገው ቋንቋ ፍቅርህን ንገራቸው፣ እንዴት እንደምትወዳቸው ንገራቸው።
እናቴንም አባቴንም ሳላበላለጥ እኩል ነው የምወዳቸው። በሁሉም ነገር ወዳቸዋለሁ። እሷ ለእኛ በምታደርገልን ነገር እና እሱ እኛ በሚያስተምረን ነገር በጣም ወዳቸዋለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ ከማርሲል ቴሌቪዥን ልዩ የገና በዓል ዝግጅታችንን ነው እየተከታተላችሁ የምትገኙት። ፓስተር ጌትነት ቤት ነው የምገኘው። እንደምትመለከቱት ከቤተሰቡ ጋር ቆይታ እያደረግኩ ነው። ባለቤቱ መሲ ጋር የነበረንን ቆይታ አደመጣችሁ፣ ተመለከታችሁ። በተለይም በአገልግሎት ላይ በጣም በትልልቅ ቦታ ላይ ለሚገኙ ትልልቅ አገልጋዮች ሚስቶች ምን አይነት ሚና እንዳላቸው ከመሲ ጋር በነበረን ቆይታ እሷም ሀሳቧን ስትሰጠን ነበረ። ልጆችም በምን አይነት ስነ ምግባር መታነጽ መታረቅ አለባቸው። በተለይ በእኛ በማርሲል ቴሌቪዥን የመልካም ወጣት ዝግጅት ላይ ተመልክታችኋል። አብዛኛዎቹ በተለያዩ ሁኔታ ውስጥ ተይዘው የነበሩ ወጣቶች አብዛኞቹ የአገልጋይ ልጆች ናቸው እና መሰራት የሚፈልጉ ከቤት የሚጀምሩ ብዙ ስራዎች ስላሉ ከፓስተር ልጆች ጋር ቆይታ ስናደርግ እንደተመለከታችኋቸው መልእክት እንዳስተላለፉትም የአገልጋይ ልጅ የእግዚአብሔርን ቃል የሚኖር በትክክልም የአገልግሎቱን መስሎ ማደግ እንዳለበት መክረውናል። እኔም ምክሩን ተቀብያለሁ። እናንተም በያላችሁበት እንደምትቀበሉ ተስፋ አደርጋለሁ። በያላችሁበት መልካም ጊዜ ይሆንላችሁ። መልካም በዓል።